አይታወቃችሁም እንጂ ለመወደድ ብላችሁ የምታደርጓቸው ነገሮች ያሳብቃሉ። ስለዚህ በሰው አይን አትቅለሉ። እሺ። ሰላም፣ እንዴት አላችሁ? መሳይ ነኝ። እንኳን ወደ ቻናል መጣችሁ። ዛሬ እንግዲህ ሴቶች ብቻ ተገናኝተናል። ዛሬ በዚህ ቪዲዮ ብዙ ጊዜ ሴት ወጣቶች የሚነቀፉበት፣ የሚተቹበት እንዲሁም ደግሞ ተወዳጅ እንደሆኑ እያሰቡ ነገር ግን የሚጠሉበትን አይነት ባህሪ የሚጠሉበትን ባህሪያቶች እናነሳለን። እንዲሁም ደግሞ ብናደርግ ብዬ የማስባቸውን ነገሮች አነሳለሁኝ ማለት ነው። እስከ መጨረሻው መቆየት እንዳትረሱ። አብዛኛው ጊዜ ብዙ ቦታ በሚሄድበት ሰዓት እናንተም ገጥሟችሁ ሊሆኑ ይችላል። አንዳንድ ወጣት ሴቶች ራሳቸውን እንደ ተወዳጅ ያሉ እና act የሚያደርጉት ነገር እንደዛ ነው። ነገር ግን በሌሎቹ ሰዎች አይኖች ወይ ደግሞ እነሱ ይወዱናል ብለው በሚያስቡ ሰዎች ቦታ ሆናችሁ ስትመለከቱ ግን እነዛ ሴቶች እነዛ እንወደዳለን እወደዳለሁ ብላ የምታስበው ወጣት ሴት ግን ቀልቃላና አይነት ነው መስሎ የሚታያቸው እና ብዙ ጊዜ እንደዚህ አይነት ነገሮች ይገጥሙኛል እና I wish በእነዛ ሴቶች ጋር ሄጄ፣ እነዛ ወጣቶች ጋር ሄጄ "No፣ ሰዎች እኮ እንደዚህ እንደዚህ ነው እያሉሽ ያሉት፣ እንደዚህ እንደዚህ ነው አንቺን እያዩሽ ያሉት እና አንቺ እንደምታስቢው አይደለም እነሱ እያሰቡሽ ያሉት" ብዬ ብነግራት። እናንተ ይህን ያክል ወጥ የሆነ ባህሪ ያላችሁ ብዬ አላስብም። ነገር ግን አንዳንዴ አልፎ አልፎ ይሄ አይነት ባህሪ በብዙ ሴቶች ላይ ይታያል እና እኔ በጣም notice አድርጋለሁ እና ከማንኛቸውም በሴቶች ላይ ከሚታዩ መጥፎ ከምላቸው እንኳን ሌላ ሰዎች ቀርቶ እኔ ራሱ ከምጠላቸው ባህሪያቶች የሆነ እንድቆጠብና እንድሰበሰብ ነው የሚያደርገኝ ሌላ ሴት ላይ ማየቴ፣ ሌሎች ላይ ማየቴ እና በሚያዩቱ ቦታ ሆኜ ደግሞ መስማቴ ምናምን እንድቆጠብ ያደርገኛል። አብዛኞቻችን እንሰማለን፣ እናያለን። ምን አለበት አርፋ ብትቀመጥ፣ ምን አለበት እንደዚህ ባታደርግ እንላለን። ነገር ግን እራሳችን ስናደርገው ግን አይታወቀንም እና እራሳችን ከዛ ነገር ለመቆጠብ አንችልም ብዙ ጊዜ። እና maybe በደፈናው ዝም ብዬ እያወራው ከመሰላችሁ ዘርዘር አድርጌ እያንዳንዱን ነገር አነሳለሁኝ እና ብናድርገው ብዬ የምለውንም ሀሳብ በደንብ እነግራችኋለሁ። የመጀመሪያው ነገር ምንድን ነው? አብዛኞቹ ሴቶች ላይ ልታይ ልታይ አይነት ነገር አለ። አብሶ ከ17 እስከ 25 እድሜ ክልል ውስጥ የምንገኝ ወጣት ሴቶች ይሄ እንዴት ነው የመታየት ፍላጎት አለን እና ያን የመታየት ፍላጎት ደግሞ በማይሆን መንገድ ነው የሚሄደው ብዙ ጊዜ። ለምሳሌ የሰው ዓይን ውስጥ ለመግባት በጣም በጣም ማውራት፣ የሰው ዓይን ውስጥ ለመግባት እንዴት ነው ወጥ የሆነ አለባበስ መልበስ፣ የሰው ዓይን ውስጥ ለመግባት እንዴት ነው ብቻ እናንተ ይገባችኋል ብዬ አስባለሁ። እና የማይሆን step መሄድ ምናምን ይሄም የመጀመሪያው በአብዛኛዎቹ ወጣት ሴቶች ላይ የሚታየው ጥሩ ያልሆነ ባህሪ ነው። ሁለተኛው ባህሪ ደግሞ ምንድን ነው? ራሳቸውን እንደ ተወዳዳሪ መመልከት። ተወዳዳሪ ስላችሁ ራሳቸውን ከሌሎች ጋር compare በማድረግ የመብለጥ ስሜት፣ በልጦ የመታየት ስሜት፣ ጎልቶ የመታየት ስሜት እና ይሄ ባህሪ በጣም መጥፎ ባህሪ ነው። እኔ ጥሩ ነው ብዬ የማልቀበለው ባህሪ ነው። Compare ማድረግ በምንም በኩል አሪፍ ሆኖ አይታየኝም። እኔ እኔ ነኝ፣ የሆነች ሴት ደግሞ ራሷ ናት። So እኔ እሷን መሆን አልችልም፣ እሷ ደግሞ እኔን መሆን አትችልም። እና እኔ እኔ ነኝ፣ ራሴን ልቀበለው የሚገባው እንደ ራሴ ነው። እና ሁለተኛው በአብዛኞቹ ሴቶች ላይ የሚታየው ባህሪ ራሳቸውን ከሌሎች ጋር compare ማድረግ እና ያ ደግሞ ወዴት ይመራቸዋል? ባልለው ደስ ይለኛል፣ ይሄን example ባላነሳው ደስ ይለኛል። ነገር ግን የሆነ ጊዜ ነው እና ጫማዬን እያስጠረኩኝ ምናምን ቁጭ ብያለሁ። ጫማዬን እያስጠረኩኝ ምናምን አጠገቤ ወንዶች ነበሩና ከዛ እነዛ ሰዎች የሆነች ሴት አለፈች። ከዛ ማን እነዚህ ሁሉ ሴቶች በሞላበት ማን ያየኛል ብላ ነው ይሄን ያክል እንደዚህ የምትሆነው ምናምን አሉ። እና በጣም እኔ በዛ ሰዓት እነዛ የሚያወሩት ሰዎች የምሬ ነው የምላችሁ ሰው መስለው አልታዩኝም። ማለት በጣም ነበር እንዴት ከልቤ ነበር ይሄ የሚሉትን ነገርም እነሱንም ጭምር ስገፋቸውና እንትን ስላቸው የነበረው የምር ልነግራቸው አልችልም። እና በሴቶቹ ቦታ ሆኜ ስመለከተው ደግሞ ራሳቸውን ከሌሎች ጋር compare እያደረጉ አንደኛ ለመሆን ነው የሚጥሩት። ይሄ ማለት ምን ማለት ነው? ራሳቸውን እንዴት ነው እንደ ተመራጭ ነው እያዩ ያሉት። ባልጠቀመውና ባለው በጣም ደስ ይለኛል። ነገር ግን በጣም በብዙ ሴቶች ላይ ያየሁት ያለ ችግር ስለሆነ ነው። እና እንደ ተመራጭ ሴት ራስን ማየት ማለት compare ማድረግ ምናምን፣ አንዷ ከአንዷ ለመብለጥ እንትን መሞከር ምናምን እና ይህም ሁለተኛው ችግር ነው። እነዚህን ሁለቱ ነገሮች ያነሳኋቸው just በጣም እኔ በጣም ካየኋቸውና ሊነሱ የሚገቡ ችግሮች ናቸው ብዬ ስለማስብ ነው እነዚህም ሁለቱን ያነሳሁት። ነገር ግን እናንተ የምታውቁት፣ ሴቶች በደንብ የምታውቁት እና ሌላ ሴትን አይታችሁ ደግሞ ይህ ባታደርግ፣ እንደዚህ ባትሆንስ ብላችሁ የምትሉት በጣም ብዙ አይነት ባህሪያቶች ሊኖሩ ይችላል እና እሱን ለእናንተ ትቼዋለሁ። እና ማድረግ አለብን ቢሆን ጥሩ ነው ብዬ ወደምላችሁ ሀሳብ ቶሎ ብገባ ይሻለኛል ብዙ ሳላወራ። እና ያ ምንድነው? መጀመሪያ ለሁሉም መጥፎ ባህሪያቶች መሰረት ነው ብዬ የማስበው ነገር ምንድነው? ራስን አለማወቅ። ራስን አለማወቅ ለራስ ክብር አለመስጠትን ያስከትላል። ሰዎች ለእኛ የሚሰጡን ቦታው እንዲወርድ ያደርጋል እና በጣም ብዙ አይነት ነገሮችን ነው የሚያመጣው። ራስን ማወቅ በቃ ለሁሉም ነገር መፍትሄ ነው የሚሆነው። ራሳችሁን ስታውቁ ራሳችሁን ከሌላ ጋር compare አታደርጉም። ራሳችሁን ስታውቁ ልታይ ልታይ ማለት አትፈልጉም። ሰዎች እናንተን ማየት ባለባቸው ቦታ ትታያላችሁ። ከዛ በተረፈ ይህን ያህል እላፊ የሰው ዓይን ውስጥ ለመግባት፣ የሰው አፍ ውስጥ ለመግባት አትሞክሩም እና ራሳችሁን ስታውቁ ሁሉም ነገር ይስተካከላል። እና ሴቶች ሁሉ ቢያውቁት፣ ሴቶች ሁሉ ቢረዱት ብዬ የምለው ነገር ምንድነው? ራስን ማወቅ። ራስን ማወቅ ምን ማለት ነው? ያላችሁን አመለካከት በደንብ ማወቅ፣ ያላችሁን ፍላጎት በደንብ ማወቅ፣ ያላችሁን ማንነት በደንብ ማወቅ፣ የምር ነገ ላይ መድረስ የምትፈልጉበትን ቦታ በደንብ ማወቅ፣ ያላችሁን ልዩ የሆነ ብቃት ማወቅ፣ ብቻ ሁሉንም ነገር ስለ እናንተ ሊነገርና ሊዘረዘር የሚቻለውን ነገር ሁሉንም ነገር ማወቅ ራስን ማወቅ ነው። እና በጣም በብዙ አይነት ሊነሳ ይችላል። ነገር ግን just ጠቅለል አድርጌ ለማውራት ያክል ብዬ ነው እንደዚህ ያልኩት። እና ራሳችሁን ስታውቁ እንዳልኳችሁ ልታይ ልታይ አትሉም። ምክንያቱም መሳይ የምትወደው ነገር አለ፣ መሳይ የምትጠላው ነገር አለ። መሳይ ልዩ የሆነ እንደዚህ እንደዚህ ነገር አላት። መሳይ ማድረግ የምትፈልገው እንደዚህ እንደዚህ ነገር አላት። መሳይ in the future ማሳካት የምትፈልገው እንዲህ እንዲህ ነገር አላት። እና በዚህ ሂደት ውስጥ እያለፍኩኝ እኔ መታየት ባለብኝ ቦታ እታያለሁ። እኔ መገኘት ባለብኝ ቦታ ተገኝቼ መታየት ባለብኝ ቦታ እታያለሁ። ከዛ በተረፈ ግን ምንም ምንም ይሄ ምፍጨረጨርለት ወይ ደግሞ የሰው ዓይን ውስጥም የሰው አፍ ውስጥም ለመግባት የምሯሯጥለት ምንም አይነት ጉዳይ አይኖረኝም ማለት ነው። መቼ ነው እንደዚህ ብዬ የማስበው ወይ ደግሞ መቼ ነው እንደዚህ ብዬ የምለው? ራሴን ሳውቅ ነው። እና ራሳችሁን ስታውቁ ትረጋጋላችሁ። ራሳችሁን ስታውቁ ትሰክናላችሁ። ምክንያቱም የሰው ዓይን ውስጥ ብትገቡ እናንተ in the future ለምታዩት ነገር ምንም እንዳልሆነ ይገባችኋል። ራሳችሁን ስታውቁ የሰው አፍ ውስጥ መግባት ምንም እንዳልሆነ ይገባችኋል። ራሳችሁን ስታውቁ ሰዎች ስለ እናንተ ያላቸው አመለካከት ምንም እንዳልሆነ ይገባችኋል። Even ብትለብሱ፣ ብትዋቡ፣ ብትጋጌጡ እንኳን ምንም ብታጌጡ ነው ብታጌጡ ለሰዎች አይን ወይ ደግሞ ብቻ ለምንም ነገር ብላችሁ ሳይሆን ለራሳችሁ ብላችሁ ነው የምታጌጡት፣ የምትለብሱት። ምንም ብትሉ ለራሳችሁ ብላችሁ ነው የምታደርጉት። እና መች ነው ያ ሁሉ የሚሆነው? ራሳችሁን በደንብ ስታውቁ ነው። እና ራሳችሁን ስታውቁ ደግሞ ራሳችሁን ከሌላ ጋር compare ማድረግ ታቆማላችሁ። ምክንያቱም እያንዳንዱ ነገር ስለ ራሳችሁ ዘርዝራችሁ ታውቃላችሁ፣ ስለ ራሳችሁ ጠንቅቃችሁ ታውቃላችሁ እና ከሌላ ጋር compare አታደርጉም። ያ ሰው የራሱ የሆነ uniqueness አለው፣ እኔም የራሴ የሆነ uniqueness አለኝ እና የራሴ የሆነ ልዩ የሆነ ነገር አለ፣ ያም የራሱ የሆነ ልዩ ነገር አለው። ያም በራሱ መንገድ ይሄዳል፣ እኔም በራሴ መንገድ እሄዳለሁ። ያም ሰው የራሱ የሆነ ውበት፣ የራሱ የሆነ ማንነት አለው፣ እኔም የራሴ የሆነ ውበት፣ የራሴ የሆነ ማንነት አለኝ እና በቃ ለምንም ነገር መፍትሄው ራስን ማወቅ። ይህን ስትረዱና ይሄን ሲገባችሁ ግን በጣም ከአብዛኞቹ ሴቶች ለየት የሚያደርጋችሁ በጣም ብዙ ነገር ነው እየወጣ የሚሄደው። ምክንያቱም ራሳችሁን ስታውቁ uniqueness ኣችሁን ታውቃላችሁ። Uniqueness ኣችሁን ስታውቁ ትጠቀሙበታላችሁ። ስትጠቀሙ ደግሞ ከሌሎቹ ከአብዛኞቹ ሴቶች unique እየሆናችሁ ነው የምትሄዱት። ብዙ ሴቶችን የሚያስደስታቸው ነገር፣ ብዙ ሴቶችን የሚያስቃቸው ነገር፣ ብዙ ሴቶችን ደግሞ intimate፣ የምር ግን ብዙ ሴት best friend ኦችን intimate ከሚያደርጋቸው ነገሮች መካከል ምንድን ነው? እስኪ ገምቱ፣ ምንድን ነው? በሚገናኙ ሰዓት የሚያወሩት ወሬ ነው intimate የሚያደርጋቸው። Personal life ኣቸውን በደንብ ነው የሚያወሩት እና ከ personal life ኣቸው ደግሞ ነገ ላይ ማሳካት ስለሚፈልጉት አይደለም፣ ስለ growth አይደለም የሚያወሩት ምናምን፣ የሚያወሩት ስለ አንድ ነገር ነው። ስለ boyfriend ኣቸው ምናምን ወይ እንትና ስላላቸው፣ እከሌ ስላላቸው፣ እከሌ ስለላክላቸው text፣ እከሌ ደውሎ ስላላቸው የሆነ ነገር ነው የሚያወሩት። እና እናንተ ግን ራሳችሁን ስታውቁ ይሄ ሁሉ ዝባዝንኬ just እንትን ይሄን ያክል ቦታ አትሰጡትም። ሴቶች በሚገናኙበት ሰዓት የሚያወሩት just ማድረግ ስላለባቸው ወይም ደግሞ ለምሳሌ የሆነ ነገር ጀምረው የሆነ ነገር እያደረጉ የሆነ ነገር ጀምረው የሆነ በመካከል የሆነ struggle እያደረጉበት ባለው ነገር ላይ ወይኔ ይሄ ነገር እንዴት ነው fix የማደርገው፣ ይሄ ነገር ላይ እኮ እንደዚህ ገጠመኝና ምን ባደርግ ይሻላል ምናምን ብለው ውይይት አይደለም የሚያወሩት። Just እከሌ እኮ እንደዚህ ያለኝ፣ እከሌ እንደዚህ አይነት text ላከልኝ፣ እከሌ እንደዚህ፣ no፣ በቃ every time ሲገናኙ ያንን ነው የሚያወሩት። እና በጣም እኔ በጣም በጣም ነው የምጠላው። ማለት አለ እኮ የሆነ time maybe ከ best friend ኣችሁ ጋር ሆናችሁ የምታወሩበት time ሊኖር ይችላል። እንደዚህ እንደዚህ ተፈጥሮ እንደዚህ እንደዚህ ሆኖ ልትሉ ትችላላችሁ። ነገር ግን ይሄ በጣም በዛ ማለት እርግጠኛ ነኝ እናንተም ጋር አለ፣ በዙሪያችሁ ያሉ ሰዎች የሚያደርጉት ነገር ነው። እና እናንተም ከ best friend ኣችሁ ጋር ከሴት ጓደኛችሁ ጋር ተገናኝታችሁ እስኪ ምንድን ነው የምታወሩት? አብዛኛውን ጊዜ ምንድን ነው የምታወሩት? የምር ስለማን ነው የምታወሩት? የምር ስለ ነገ ህይወታችሁ፣ የነገ ህይወታችሁን እንዴት ማስተካከል እንዳለባችሁ፣ ወደምታስቡበት ቦታ እንዴት መድረስ እንዳለባችሁ ነው የምታወሩት ወይስ ስለማይሆን ነገር ነው የምታወሩት? የምር ራሳችሁን እዩት እስኪ። እና የምር በዚህ ኤጅ ላይ መነሳት ያለባቸው ርዕሶች እየተነሱ አይደለም፣ እየተነጋገርንባቸው ያለ ነው። ይሄ ሁሉ ግን የሚቆመው መች ነው? ራሳችሁን ስታውቁት ነው። በራሳችሁ ነገር busy መሆን ትጀምራላችሁ ራሳችሁን ስታውቁት። ምክንያቱም እንዳልኳችሁ ጎላችሁን ትለያላችሁ። ራሳችሁን ስታውቁ ጎላችሁን ትለያላችሁ። የምር እግዚአብሔር ሲፈጥራችሁ ምን ስሪ ብሎ ነው የፈጠረኝ የሚለውን ነገር ታውቁታላችሁ። እኔ ስፈጠር ምን አድርጊ ተብዬ ነው የተፈጠርኩት የሚለውን ነገር ታውቁታላችሁ። እግዚአብሔር ምን አድርጊ ብሎ ነው የፈጠረኝ የሚለውን ነገር ትለዩታላችሁ። እና በዛ ነገር busy ስለምትሆኑ የማይረቡ ነገሮችን ለማውራት ጊዜ አይኖራችሁም። የማይረቡ ነገሮችን ስላችሁ ቅድም ያልኳችሁ ወይ ደግሞ እንትና እንደዚህ ያለኝ፣ እከሌ እንደዚህ ያለኝ፣ ወይ ደግሞ የሆነ የፍቅር ግንኙነት ጀምራችሁ ምናምን እንደዚህ ሆነ እኮ እንደዚህ ብለውኝ ምናምን የሚለውን ነገር የማይረባ ነው እያልኩኝ አይደለም። እኔ በምፈልገው መንገድ ተረዱኝ እሺ። ማለት እያወራሁ ባለሁበት መንገድ ተረዱኝ እና ያ የማይረባ ነው እያልኩኝ ሳይሆን አንዳንድ ጊዜ ይታወቃችኋል። Serious የወሰዳችሁት ነገር ሲሆን፣ just በቀልድ የወሰዳችሁትም ነገር ሲሆን ይታወቃችኋል። እና አብዛኛው ጊዜ ግን life ኣችን ላይ እየቀለድን ነው ያለነው። አብዛኞቹ ሴቶች life ኣችን ላይ እየቀለድን ያለ ነው። የማይመለስ ጊዜያችን ላይ እየቀለድን ያለ ነው እና የሚያልፈውና የማያልፈውን ነገር በደንብ መለየት አለብን በደንብ። እና ከምንም በላይ ደግሞ ልነግራችሁ የምፈልገው ነገር ምንድን ነው? የምር ዛሬ ላይ የከበቧችሁ ሰዎች፣ ዛሬ ላይ ያጨናነቋችሁ ሰዎች ሁላ ከዛሬ 2 ዓመት፣ ከዛሬ 3 እና 4 5 ዓመት በኋላ አይኖሩም። እነዛን ሰዎች አታገኟቸውም። ዛሬ ላይ በቀልድ በብዙ ማለት አሳለፍን ብላችሁ የምታሳልፉት life ከዛሬ 4 እና 5 ዓመት በኋላ ምንም ነው፣ ምንም ነው። ትዝታ ነው ብላችሁ እንዳትሉት፣ ምንም ጥሩ ነገር አድርጋችሁ አላሳልፋችሁም። አብዛኞቹ ሴቶች በዚህ ኤጅ ላይ የሚያደርጉት ነገር አልፎ ጸጸት ነው እንጂ ትዝታ አይሆንላቸውም። ስለዚህ እናንተም ቢሆን ይችን በጣም energetic የሆነችን time በደንብ ልትጠቀሟት የሚገባውን ጊዜ የሆነ የማይረባና የማይሆን ነገር እያወራችሁ፣ የማይሆን ነገር እየሆናችሁ፣ life ነው ብላችሁ ወደማይሆን ታሪክ ውስጥ እየገባችሁ አታሳልፉ። ይሄን energy ድጋሚ አታገኙትም። ይሄን time ድጋሚ አታገኙትም። ትኩረት ማድረግ ወዳለብን ነው ትኩረት ማድረግ ያለብን፣ ማየት ወዳለብን ነው ትኩረት አድርገን መመልከትና መጓዝ ወዳለብን ነው መጓዝ ያለብን። ድጋሚ ላስታውሳችሁ የምፈልገው ነገር አሁን ላይ እያጨናነቋችሁ ያሉት ሰዎች ከዛሬ 3 እና 4 ዓመት በኋላ አይኖሩም። እናንተ ራሳችሁ አሁን ላይ life ኣችሁን እየቀለዳችሁበት ነው እንጂ serious ወስዳችሁ የምታወሩት ሰው ማን ነው? እስኪ የምር እንነጋገር ቢባል ከሴት ጓደኛችሁ ጋር ቁጭ ብላችሁ የምር serious አውርታችሁ ታውቃላችሁ? ከቀልድ ባሻገር ተነጋግራችሁ ታውቃላችሁ? ህፃናት አይደለንም አሁን ላይ፣ ነገር ግን act እያደረግን ያለነው like እንደ ህፃናት ነው። So ያ ነገር መቆም አለበት አይመስላችሁም? እና መጀመሪያ አስቀድሜ እንዳልኳችሁ ራስን ማወቅ ይሄ ከቀልቃላ ከመሆን ማለት by the way የራሳችሁ ባህሪ እንዳለ ነው። እሺ፣ ለምሳሌ extrovert ልትሆኑ ትችላላችሁ፣ introvert ልትሆኑ ትችላላችሁ። የራሳችሁ ባህሪ እንዳለ ነው። ነገር ግን ማለት share ልናደርጋቸው የሚገቡ ባህሪያቶችን ነው እየነገርኳችሁ ያለሁት፣ ወይ ደግሞ share ልናደርጋቸው የሚገቡ ሀሳቦችን ነው share እያካፈልኳችሁ ያለሁት። እና ምንም አይነት ባህሪ ሊኖሯችሁ ይችላል። Maybe extrovert ሆናችሁ በጣም ከብዙ አይነት ሰዎች ጋር ልትተዋወቁ ትችላላችሁ፣ ተጫዋች ልትሆኑ ትችላላችሁ። ያን ግን ስታደርጉ የሰው አይን ውስጥ ለመግባት ሳይሆን በቃ ባህሪያችሁ ስለሆነ ነው፣ ጨዋታ ስለምትወዱ ነው። Right? ያስታውቃል። By the way እናንተ እናንተ ሆናችሁ የምታደርጉትና እናንተ just የሆነ ሰው ለመሳብ ብላችሁ የምታደርጉት ነገር ይታወቃል። ስለዚህ በሰው አይን አትቅለሉ፣ እሺ አትቅለሉ በሰው አይን። አይታወቃችሁም እንጂ ለመወደድ ብላችሁ የምታደርጓቸው ነገሮች ያሳብቃሉ። እናንተን ቀላል ሰዎች ነው የሚያደርጓችሁ። ስለዚህ ለመወደድ ብላችሁ፣ ለመታየት ብላችሁ፣ በሰው አፍ ለመነሳት ብላችሁ ምንም ነገር አታድርጉ። ራሳችሁን ካወቃችሁ ሁሉም ነገር በራሱ ጊዜ ይመጣል እና እንትን act ስታደርጉ ያስታውቃልና act አታድርጉ። ራሳችሁን ኑሩት። ራሳችሁን ስታውቁት ሁሉ ነገራችሁን ታውቃላችሁ። ስለዚህ ራሳችሁን ኑሩት። ያን ጊዜ አትገመቱም። ያን ጊዜ በማንም አይን አትቀሉም። ያን ጊዜ በ negative ነገር አትነሱም። በ negative ነገር ብትነሱም በ negative ነገር የሚያነሷችሁ ሰዎች ራሳቸው ነው እንጂ የተሳሳቱ ሰዎች የሚሆኑት እናንተ አይደላችሁ የተሳሳተ ሰው የምትሆኑት። ስለዚህ በሰው አይን እንዳትቀሉ፣ ራሳችሁን እወቁ፣ ራሳችሁን ሁኑ። የዛሬው ቪዲዮ ይህን ይመስል ነበረ። እስካሁን ከቆያችሁ ቪዲዮውን ወዳችሁታል ማለት ነው። ሴቶች እስከ መጨረሻው ካያችሁ comment ላይ የሆነ ነገር ማስቀመጥ እንዳትረሱ። እስካሁን ከቆያችሁ ደግሞ ቪዲዮውን ወዳችሁት ነው የቆያችሁት። ስለዚህ like አድርጉት። እንዲሁም ደግሞ ይህን channel subscribe ካላደረጋችሁ subscribe አድርጉ። በሌላ ቪዲዮ እስከምመለስ bye።